አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ክብር ድንቅ የሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረቢል ዓለሚን። እናንተስ እንዴት ናችሁ? ሁሉም ስራ እዛ ያው ሀገራችን ክረምት ሲሆን እዛ ያው ሙቀቱ እንትን እንደሆነ አውቃለሁ። አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ። ኢንሻአላህ ኢንሻአላህ አላህ ምኞታችሁ ተሳክቶ ሀገራችሁ መታችሁ ዘና ፈታ የምትሉ ጊዜ ቅርብ ያድርግልን እላችኋለሁ ውዶቼ። ያው ዛሬ በአዲስ ነገር ወደ ገደለ የሙሽራም ቤት ሀይሚና ብሩኬ ያው የደስታቸው ቀንም የተዘጋጀውምም እንደው ደግሞ እነሱም ጠፋ ጠፋ ብለዋል። ሌላ ሌላ ነገርም ታውቃላችሁ፣ ባልሆነ አልሆነ ነገር እንደዛ እንዲ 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 እየተባለ ለምን ይሆናል የሰውን ወሬ ያው በፊትም የተደረገ ነገር ምናምን። እነሱ ግን በፍቅር ነው አሁን የተመለሱ የነበረ። እናንተም ደስ አላችሁ። የእነሱም ዝግጅት ነው። የእህታችንም ረዛን የሰርጉ ያልኳችሁ ትላንትና ነው። የእንትና የባሉካውን የሰርግ ዝግጅት እንትን ብያችሁ ነበር። አሁን ረዛን የሙሽራውን ቤት እንደዚህ ደመቅ ብሎ መንገድ ላይ ነን። ከበላችሁ በኋላ ይሄ ዝግጅት ካያችሁ በኋላ ወደ ሙሽራ ጋር ብያችሁ ነበር ትላንትና። በዛም ሀይሚና ብሩኬም ከነሱ ጋር አንዳችሁ እንኳን ጉንፋንሽ እዛ ቀናሞኝ እንደዛ እንትን እያልኳችሁ ኧረ መጥኔ እናንተ እናንተ እናንተ። ለማንኛውም ከልብ አመሰግናለሁ። ያው በ like በ comment በ share ቤቴ ደመቅ ድውቅ ድውቅ ብታደርጉ ወደ ገደለ። እኛ አሁን ሙሽራ ጋር ረዛን ቤት እየሄድን ነው። እዛም ሄዳችሁ ምን ልትሉ ይሆናል እናንተ? እኛ ወደዛ ሂደን እንደው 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 ከዛስ ምን ልትሉ ይሆናል? ትላንትና የባሉካ ሙሳድ አብድራህማን የሰርጉ እዛ ነበራችሁ። ዛሬ ቀጥታ ረዛን ቤት ሄደሽ በዛ እስኪ comment ኣችሁ አይቼም እናንተ ምን አንዳንዶቻቸው ምንድነው እዛኛ ምኑን ምኑን ብላችሁ ብዙ እንትን እያላችሁ አለ። ለማንኛውም ኸይር ነው፣ አይታችሁ እንትን ትላላችሁ። ግን በመጀመሪያ የተዘጋጀ ምግቡ ሳትበሉ ጢው ጢው አትበሉ ለማለት ያክል ነው። እሺ በልታችሁ ከዛ በኋላ እንደርሳለን። ሰላማችሁ ያብዛልኝ፣ አላህ ይጠብቃችሁ። መንገድ ላይ ነን እኛ። በዛ መሀል ያው ሀይሚም ጋር ብሩኬ ጋር እስኪ ምን አለ ምንድን ነው እስካሁንስ በምን አይነት ነው እንዲስጠፋ የት ናቸው ምትሉ ሀይሚና ብሩኬ አብረሽና ሩታም ያው እያያችሁ እያያዛችሁ ነው። ሁሉም ነገር አላህ ያለው ነው እንጂ ሰው ያለው አይሆንም። አላህ ያሳካላችሁ ብላችሁ ዱዓ አድርጉ። እነሱም ከች ይላሉ። በተለያየ በተለያየ ነገር እናንተ ባያችሁ ነገር ነው ይዘን እነሱ ያው ልጅም አለ ምንም ቢባል እስኪ ውጤቱ አይተን የእነሱ ነገር ማን እስኪ ማን አብረሽ ነው እንደዚህ የሆነ ሩታ ናት ማን ነው እንደዚህ ነገር ታያላችሁ ብሎ ነበር። አብረሽም እኔ አብረሽ በጣም ነው ያሳዘነኝ። ለምን የሌለ ነገር የሌለ ነገር እስኪ ሴትዬ አምጡልኝ ሲላቸው እንኳን እሷማ እንደዚህ አትወጣ ይላሉ። እንደዚህ ልጁ አንተ የሚመስል ነገር እኔ በጣም ነው ይሄ ነገር አሁን ውጤቱ መጥቶ የአብረሽ አይደለም ከተባለ ያው ቤተሰቦች እናንተ በቃ አቤት አቤት ታብዳላችሁ። እኔ መጀመሪያ እንትን ያልኩት ነገር ቤተሰብ እንደዚህ አብረሽ አሁን እንደዚህ ልጁ እንትን ተብሎ ምናምን ካልሆነ የሩታ እንደዚህ እንደዚህ ጸጉሯ እንደዚህ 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 ወደ ታች አድርጋ እንደዚህ ነው እንትን የምታደርጓት። እንዴት ሊያዛት? እንዴት ላሳያችሁ? እንዴት ስልኩ ላሳያችሁ? እንደው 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 እንዴት ትሆናለች? እውነትም አብረሽ እንደዚህ ነገር ያልታወቀ ነገር ካለበትም አስቸጋሪ ነው። የሃይሚ ብሩኬ እና ሃይሚና ብሩኬ ደስታቸው እንዳሳየን የእነሱም በጥሩ ነገር ሆኖ እንደ አብረሽ ታይቶ እንደ ሩታ ቤተሰብ ሳይሆን እቃ ፈልገናል። እቃ በአሁን ጊዜ ማንም ሰው እንደዛ ቤት ገብቶ እቃ ሳሂን እንደዚህ የሰበስባለው ምናምን የትም ቦታ ያልሰማችሁ ነገር ነው። እዛ ግን እስኪ ያው ጥሩ ቤተሰብ አሁን ባለፈ ላያችሁ ጥሩ ሩታ ጋር እንዴት አድርጋችሁ አብረሽ ተናዶ ጓደኛው ይዞ ወንድሙ ይዞ ሲሄድ እንዴት አድርጋችሁ የእሷ ቤተሰብ በጣም የሚፈሩ በጣም አሁን አደገኛ ናቸው፣ እንደዚህ ወጥቶ ኧረ እንደዚህ መናገር እንትናቱ የተባሉ ያያችሁ በመጨረሻ ሩታ ቤት አብረሽ ቤት ሄዱ አብረሽ ታሞ በተቀመጠበት ሳሂን እቃ ያለቃ ያላ ድርሻዋ ያለቃል። ዋ ወንድም ቢሆን ራሱ አልፈልግም ካለ ጥርግ ወላ እቃ ወላ ቤት ወላ ምን የሚደረግ ነገር የለም። ሴቷም እንደዚህ ጥንቅር ብላ አልፈልግህም ብላ ስትወጣ ያው ያለው የምታውቁት ነገር ነው። ወታለች ወታለች፣ በቃ በራሷ ጊዜ ነው። ጠገብኩ እኔ አልፈልግም ብላ ካወጣች በኋላ ተመልሳ የወንድ እቃም ይሁን እፈልጋለሁ አትልም። ይልቅስ እሷ አልፈልግም ብለሽ ከወጣሽ የምትከፍል ነገር አለ። በራሷ ጊዜ አልፈልግም ካለ ወንድ ልጅም ሴት ልጅ ይሄ ማንም በቃ ክብር ያለው ቤተሰብ በየትም ቦታ ቃል ነው ይሄኛው። ሴትም ልጅ ሆነ ወንድም ልጅ በራሱ ጊዜ ተጫውቶብሽ አንቺ እንደዚህ ህግ ባይኖር ኖሮ ማለትም በህግም ብትሄጂ ሽማግሌ ይዞ ሰፈር ምንም ቢሆን ያለ ነገር እንደዚህ አንቺ እምቢ ብለሽ በቃ እኔ አልፈልግም ብለሽ ስትወጪ ምንድን ነው የምታስቀምጪ ነገር አለ። እምቢ ብለሽ ስትወጪ እንጂ እምቢ ብለሽ እንደዚህ ደርድረሽ ወጥተሽ ይሄ ያው እኛ አንቺ ለፍተናል ለፍተናል ዋ አንቺ ካብረሽ ከወጣሽ በኋላ ስንት ነገር ተከፈለ፣ ስንት ነገር ጠፋ። ቆይ ይሄ አጎት ልጅ ነው ምናምን ምን ብትባያቸው መጥቶ እንደዚህ ብዙ ነገር አወራን፣ ብዙ ነገር አወጣን። አሁን እንደዚህ ልጅ ያለው ልጅ ቢኖርስ ወንድ ልጅ ነው። ያው በእናንተ ችግር ካለ እንጂ አራት ሴት ሚስት የተፈቀደለት ለምንድን ነው? ያልሆነ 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 ነገር ባወራ በመጀመሪያ አንቺ ወደድሽው ነው፣ አንቺ አፍቅሬሽው ነው። አሁንም ከሆነ ውዴታው አለብሽ። አንቺ ነካ ቤተሰቡ ነው። እኔ አሁን የአንቺ ነገር አሁን ነው የተረዳሁሽ፣ ታሞ እንዴት እንደሆንሽ። ነገር ግን ከዛ በኋላ አሁንም ጋሽዬ እንደዚህ ካሉኝ በኋላማ የእነሱ አላሳፍርም ብለሽ ስታደርጊ እንዴት እንዴት እንዳደረጉሽ ካብረሽ ወንድም ወጥተሽ ይሄ ቃል ጥሩ ነገር ይሄ ነገር አድርገሽ እንትን ስትይ እነሱ እንደዚህ ያደረጉ ነገር እስኪ የተንቢ ገረ ወሄ አራን ኸረሽ ገረ ዝኸታ መምርትኸ ትበርሂ ሸሸይትኸ ወይንታ የተንቢ እንንቃር በሰማች የተንቢ ትዩ ለምለም እያያችሁ ነው። ትላንትና አሁን ልጁ በጣም አሳዘነን። የልጁ እንደዚህ ሆኖ እንደዚህ አድርጎ እንትን የተባለ ማንሽም ማንሽም በተለያየ ነገር አድርገሽ የማይሆን ነገር ነው። አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። ሰው ይላል የፈለገ ነገር ይላል ይበል፣ እኛ ምን ቸገረን? ሰላማችሁ ያብዛልን። ሩታም ሆነ ጊዜው የትም የትም ሆነ ማይቀር ነገር ነው። ሀይሚና ብሩኬም ጊዜውን ሆኖ ሚፍታም ይሁን እናቱም እንደዚህ ተደስቶ እነሱ ታርቆ ሁሉም ሰው የተደሰተ፣ ሌላውን ግን ዞሮ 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 የሚመለስ ስለሆነ እኛም ምንም የሚቸግረን ምንም የሚያሳስበን ነገር የለም። ተው እናንተ ግን ተመለሱ። ሰው የሚላችሁ ነገር ስሙ። እንዲህ ነው እንዲህ ነው አትበሉ። ነገ አብረሽ ሶስት ልጅ አራት ልጅ ቢኖረው እንኳን ግዴታ ሀይሚ እኔ በቃ ያፈቀርኩት ነው የምወደው ልጅ ነው ማንም አያገባው ብትል ማለትም እናንተ ቂጥ በቂጣችሁ ቆጭ ነው የምትሉ። ከሀይሚ ውጭ ወደ ውጭ በቃ ማንም ያገባው ሰው የለም። ነገም ታውቃላችሁ። ነገ እንኳን አሁን ባይሆን በሆድ ያለ ልጅ ወልዶ ወልዳ አድጎ አባቴ እንጂ አልፈልግሽም ቢላት እዛ የአባቴ ቤት እንጂ አልፈልግሽም ቢላት ነገ ትደርሳለሽ። እንኳን እስከዛ ድረስ አብረሽም ቢያገባ እንኳን መቼም አሁንም ቢሆን አብረሽ ልጅ ያለው ብለሽም እንኳን እምቢ ብለሽ ብትቀመጪ ከቤተሰቦች ዞሮ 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 ነገ አብረሽ ሌላ ሴት በቃ አንቺ ካልሽ ሰብረኛ እንደሱ ሰብረኛ ከየትም ማናችንም አላገኘም። አየሽው ሩታ ሰው እንኳን በሳምንቱ በሁለት ቀኑ የሆነ ሰው እንደዚህ አፍቅሮ ትቶ ከሆነ ሴት ከሆነ ወንድ ምናምን ስትሄድ ካየ ቶሎ ብሎ እሱም ሌላ ነገር ጠብሶ ያመጣል። እሱ አልጠበሰም እስካሁን በህመም ነው ባንቺ የመጣ ያየሽው ወድቆ እሱ አሁን እንደናንተ እቃ ሳሂን ያለ እቃ አካፍሉን አውጡ ማዳበሪያ ፈልጉ ብርጭቆ ሳሂን ለማድረግ ሳይሉ እሱ ግን በስነ ስርዓት በቃ ጥሩ ነገር ነው እሱ ያደረገው ነገር። መቼም እንደዛ እቃችሁ ፍለጋ ሳትሄዱ እንኳን እሱ ይዛው የመጣሽ እንግዳሽ ነው እኔ ወርውሮ እንደዚህ ወድቄ እንደዚህ ሆንኩ ብሎ እንዲናገር ነበር። ግን ጀግና ነው። ዝም ብሎ በቃ መጥቶ መታኝ ምን ብሎ ትቶ አይደለም ታክሞ ቤቱ የገባ። አንቺ ግን እንደዛ ነገር የተተውቶ እንደዚህ ነገር ያለፈ ወንድሜ እኔ እንደዚህ አላደርግም ብለሽ ማሰብ አለብሽ። እነሱ ግዴታም ውጪ ነይ እቃዬ በያቸው ምናምን ብርድ ልብስ ነው እኔ ያልገባኝ ነገር። ባለፈ ቦርሳዬ ብለሻል፣ ሻንጣ ምናምን ያለኝ ልብስ ምናምን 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 ወረቀቶቹ የተጻፉ ምናምን ምን ብዙ ነገር አለኝ ብለሽ አወጣሽ። አሁን ግን ያው ብርጭቆና ሳህን ቀረሽ መሰለኝ። ሂዶ ቃለ ማለት የብዙ ሰው ስም ነው ያጠፉ። እንዲህ ነገር በዛ ወጣት እንደዛ ነገስ እነሱ ትዳር ነገስ ሴት ልጅ አግብቶ ይፈልጋሉ፣ ብዙ ነገር ያጋጥማቸዋል።
አብረሽ ደግሞ ወልዳችሁ ትልቅ ደረጃ ከደረሳችሁ እነሱ ያፍራሉ። ሀይሚና ብሩኬ በጥሩ ደረጃ ፍቅራቸው እንደዛ አድርጎ ስለተገናኙ ስለተያረቁ በጣም ደስ ብሎናል። ይሄ ዝግጅት ያው ረዛን ትላንትና የወንዱ ቤት ነበር፣ ዛሬ የሴትየው የሙሽራ ቤት ነው። ሙሽራ እንደዚህ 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 ገበታው ዝግጅቱ ይድረሳችሁ ብዬ ነው። ሰላማችሁ ብዝት ትርፍ ይበልልኝ። ለአላህ ብዬ ወዳችኋለሁ። ሀገራችሁ ያብቃችሁ። በስደት ያላችሁ ሁላችሁ ወንድም እህቶቼ ከልብ አመሰግናለሁ። አሁንም በተለያየም ክፍል ዛሬ ክፍል 4 ክፍል 5 ምን ይሆናል ድራማ ብዙ አለን እላችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።